Folic acid የቫይታሚን ቢ አይነት ሲሆን ሰውነታችን አዳዲስ ሴሎችን ለመስራት folic acid ይጠቀማል። እነዚህም ሴሎች የአንጎል ሴሎች፣ የደም ሴሎች እና የዘረመል ዲኤንኤ እና RNA ን ያካትታል። በዚህ ቪዲዮ folic acid ለምን ይጠቅማል? መቼ ነው የምንወስደው? በተፈጥሮ የምናገኝባቸው ምግቦች አሉ ወይ? ምን ያህልስ ነው መውሰድ ያለብኝ? በሰውነታችን እጥረት ቢኖር ምን ይከሰታል? የሚሉትንና በመጨረሻም ስለ neural tube defect ወይም የነርቭ ዘንግ ክፍተት እናያለን። ሰላም፣ እንዴት ናችሁ? ዶክተር ዝማሬ ነኝ። ለጤና ሰው YouTube channel አዲስ የሆናችሁ እንኳን ደህና መጣችሁ። ቤተሰብ ስለሆናችሁ ደስ ብሎኛል። ዛሬ folic acid ስለተባለው ቫይታሚን ነው የምናወራው። የዓለም ጤና ድርጅት ልታረግዝ በምትችልበት ሁኔታ ውስጥ ያለች ማንኛውም ሴት ባታረግዝ እንኳን 400 ማይክሮግራም folic acid የሚይዝ ቫይታሚን እንድትወስድ ይመከራል። ምክንያቱም ብዙ ሴቶች እርግዝናቸው የታቀደ አይደለም። በዓለማችን 45% የሚሆነው እርግዝና ያልታቀዱ ናቸው። በመጀመሪያዎቹ 3 እና 4 ሳምንታት ውስጥም ብዙ ሴቶች እንዳረገዙ ራሱ ላያውቁ ይችላሉ። ግን አብዛኞቹ ጭንቅላትና አከርካሪ አጥንትን የሚያጠቁ birth defects ወይም በጽንስ ላይ የሚከሰት የአፈጣጠር ችግሮች በእነዚህ በመጀመሪያዎቹ 3 እና 4 ሳምንታት የሚፈጠሩ በመሆናቸው ነው አስቀድሞ folic acid መጀመር የሚመከረው። እነዚህ ምስሉ ላይ የምታዩቸው ህጻናት የ neural tube defect ወይም የነርቭ ዘንግ ክፍተት ተጠቂዎች ሲሆኑ ይህ ህመም ልጆች ሲወለዱ በአከርካሪ አጥንት ላይ በሚፈጠር ክፍተት አብዛኛውን ጊዜ በጀርባቸው የታችኛው ክፍል ወይም ማጅራት ላይ በሚወጣ እባጭ የሚገለጽ ነው። ይሄ ችግር በእርግዝናዎቹ የመጀመሪያዎች ወር ላይ የሚከሰትና ከመንስኤዎቹ መካከል ደግሞ የ folic acid እጥረት በዋነኝነት ተጠቃሽ ነው። ስለ neural tube defect መጨረሻ ላይ እናያለን። እንግዲህ folic acid መውሰድ የነርቭ ዘንግ ክፍተትን ከመከላከል በተጨማሪ cleft lip የሚባለውን ችግር ለመከላከል እንዲሁም በተፈጥሮ ልጆች ሲወለዱ ሊዘጋ የሚገባ በላይኛው ቀኝና ግራ የልብ ክፍል መሀል ያለውን ክፍተት ክፍት ሆኖ እንዲቀር ከሚያደርግ የአፈጣጠር ችግር ይከላከላል። አንድ ሴት ለማርገዝ ካቀደች 3 ወር አስቀድማ folic acid መጀመር ብትችል መልካም ነው። እርግዝና ላይ ከሆንሽ ደግሞ ያረገዝሽው ልጅ folic acid ስለሚያስፈልገው ሌላ ጊዜ ከምትወስጂው በተጨማሪ folic acid ያስፈልግሻል። ጽንሱም ደግሞ folic acid ን ለአንጎልና ህብለሰረሰር እድገት በመጠቀም ጤናማ ሆኖ እንዲያድግ ያግዘዋል። ይህንንም folic acid ለብቻው ወይም ከሌሎች ቫይታሚኖች ጋር አንድ ላይ ልታገኙ ትችያለሽ። የምትወስጂው ቫይታሚን ግን folic acid ንም መያዙን ማረጋገጥ አለብሽ። ለነርቭ ዘንግ ክፍተት አጋላጭ መንስኤዎች ካሉ፣ ለምሳሌ ከዚህ በፊት የነበረ እርግዝና ላይ የ neural tube defect ወይም የነርቭ ዘንግ ክፍተት ያለው ልጅ ከተወለደ፣ ወይም ደግሞ የምትወስጂው መድኃኒቶች ካሉ፣ ለምሳሌ ለሚጥል በሽታ የሚወሰዱ እንደ valproic acid፣ carbamazepine የሚባሉ መድኃኒቶችን የምትወስጂ ከሆነ ከፍ ያለ መጠን ልናዝ እንችላለን። አለበለዚያ ግን እነዚህ አጋላጭ መንስኤዎች ከሌሉ የዓለም ጤና ድርጅት 400 ማይክሮግራም ወይም 0.4 ግራም ማለት ነው በቀን አንዳንድ ፍሬ መውሰድ ነው የሚያዘው። ከቫይታሚኑ በተጨማሪ በ folic acid የበለጸጉ በተፈጥሮ የምናገኛቸው ምግቦች አሉ። እነዚህም ባቄላ፣ አተር፣ አበባ ጎመን፣ ቀይ ስር፣ ፓፓያ፣ አቮካዶ፣ ብርቱካን፣ እንቁላል እና የጉበት ስጋ ይገኙበታል። ምንም እንኳን እነዚህ ምግቦች መመገብ አስፈላጊ ቢሆንም ግን ሰውነታችን በምግብ ውስጥ የሚገኘውን folic acid ይልቅ በቫይታሚን ውስጥ የሚገኘውን folic acid በቀላሉ absorb ማድረግ ወይም መምጠጥ ስለሚችል ቫይታሚኑንም መውሰድ ያስፈልጋል። በተጨማሪም fortified የሆኑ ወይም በሰው ሰራሽ መንገድ folic acid የሚጨመርባቸውን ጥራጥሬዎችን መውሰድ ይቻላል። ስለዚህ እነዚህ ምግቦች በመውሰድ እና folic acid ን ወይም folic acid ያለውን ቫይታሚን አስቀድመው በመጠቀም ለማከም አስቸጋሪ የሆነውን እና የሕክምና ውጤቱም ያን ያህል ጥሩ የማይባለውን የ neural tube defect ወይም የነርቭ ዘንግ ክፍተት ችግርን መቅረፍ እንችላለን። በተጨማሪም ደግሞ አንድ ጥናት እንደሚያሳየው ከማርገዛቸው በፊት ለአንድ ዓመት folic acid የሚጠቀሙ ሴቶች ያለ ጊዜው ከሚወለድ ጽንስ 50% እንደሚጠበቁ ያሳያል። Folic acid እንግዲህ ከዚህ ውጭ ሊታዘዝ የሚችልበት ምክንያት በሴትም በወንድም ሊሆን ይችላል የ folic acid እጥረት ካለ፣ በዚህም እጥረት ምክንያት የሚከሰት anemia ወይም የደም ማነስ ካለ ሊታዘዝ ይችላል። በመጨረሻም በዚህ ርዕስ ዙሪያ ሊነሱ የሚችሉ አንዳንድ ጥያቄዎችን ልመልስ። አንደኛ፣ folic acid መውሰድ የጎንዮሽ ጉዳት አለው ወይ የሚለው ነው። እንግዲህ folic acid በታዘዘው መጠን ልክ ከተወሰደ በጠቅላላው safe የሚባል ወይም ያን ያህል ችግር የማያመጣ ነው። ግን ምናልባት ከፍ ባለ መጠን ሲወሰድ ማቅለሽለሽ፣ የሆድ መነፋት ወይም እና አየር ሊታይ ይችላል። አለበለዚያ ግን ጉዳት የማያስከትል አይነት ነው። ሁለተኛው neural tube defect ወይም የነርቭ ዘንግ ክፍተት ምንድን ነው የሚለውን ስናይ፣ ቅድም እንደጠቀስነው የነርቭ ዘንግ ክፍተት በእርግዝና የመጀመሪያዎቹ ሳምንታት ውስጥ ማለትም ለመጀመሪያው የፅንስ እድገት ደረጃ ወቅት የሚፈጠር ነው። እርግዝና ከተፈጠረ በ21ኛው ቀን ላይ እንደ ቱቦ አይነት ዘንግ ይፈጠራል እና ያም ዘንግ በአግባቡ ሲዘጋ እድገቱን በመቀጠል የልጁን አንጎልና ህብለሰረሰር ይሰራል። ግን አንድ ሴት እርጉዝ እያለች በእሷ ውስጥ ያለው የ folic acid መጠን ዝቅተኛ ከሆነ ይህ tube ሙሉ በሙሉ ከመዘጋት ይልቅ ክፍተቶችን በመፍጠር በአንጎል ላይ ወይም በህብለሰረሰር ላይ የነርቭ ዘንግ ክፍተት እንዲፈጠር ሊያደርግ ይችላል። ለዛ ነው እንግዲህ folic acid መወሰድ ያለበት ከእርግዝና አስቀድሞ ነው የምንለው። ከዚህም የተነሳ ሁለት ዋና ዋና ችግሮች ሊያስከትል ይችላል። አንደኛው ከታች በኩል ህብለሰረሰርን የሚጠብቀው ክፍል በአግባቡ ሳይሰራ ስለሚቀር ያ የህብለሰረሰር ክፍል መስመሩን ስቶ ወደ ውጭ እንዲወጣ ሊያደርገው ይችላል። የዚህ አይነት ችግር የሚወለዱ ልጆች ውስብስብ የሆነ ቀዶ ጥገና የሚያስፈልጋቸውና ለእድሜ ልክ የሚዘልቅ የአካል ጉዳት እንደ የእግር paralyze መሆን፣ ጤናማ እድገት አለመኖር እንዲሁም የተለያዩ ከነርቭ ጋር የተያያዙ ችግሮች ይጋለጣሉ። ሁለተኛው አይነት ደግሞ ከፍ ብሎ ሳይዘጋ ሲቀር አንጎልና ጭንቅላት በአግባቡ እንዳይጎለብት ያደርጋል። በዚህ ሁኔታ የሚወለዱ ልጆች በብዛት በህይወት አይወለዱም ወይም ደግሞ ከተወለዱም ወዲያውኑ ህይወታቸው ያልፋል። ሶስተኛ ጥያቄ folic acid በሌላ የጤና እክሎች ላይ ያለው አስተዋጽኦ ምንድን ነው የሚለውን ስናይ፣ ለምሳሌ አንድ ምሳሌ ወስደን ስትሮክን ብናይ የደም ግፊት ለስትሮክ ዋነኛ አጋላጭ መንስኤ እንደሆነ ይታወቃል እና በቻይና በተሰራ ትልቅ ጥናት 800 ማይክሮግራም በቀን በሚወስዱ የግፊት ታማሚዎች ላይ ስትሮክ የመከሰት እድሉ በ21% እንደቀነሰ አሳይቷል። በቅርብ በተሰራ በሌላ ጥናት ደግሞ ስትሮክን በ10% እንደሚቀንስና ሌሎች የልብና ከደም ቱቦ ጋር ተያይዞ የሚከሰቱ ችግሮችን ደግሞ በ4% እንደሚቀንስ አሳይተዋል። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። በሚቀጥለው ቪዲዮ አንዲት ሴት ከማርገዟ በፊት ማድረግ ያለባት ነገሮች ምንድን ናቸው የሚለውን እንወያያለን። ሀሳብ፣ አስተያየት እና ጥያቄ ካላችሁ በ comment ላይ አሳውቁኝ። ራሳችሁን ጠብቁ። ሰላም ሁኑ።